የምክር ቤቱ 40ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 በፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት ላይ በዝርዝር መወያየት ነው።
አመሰግናለሁ። ክቡር የገንዘብ ሚኒስቴር ሚኒስቴር በ2018 ረቂቅ በጀት ላይ ለሚነሱ ጥያቄዎች ምላሽ ለመስጠት በመገኘቶ። በመቀጠል በቋሚ ኮሚቴያችን የተዘጋጁ ጥያቄዎችን በንባብ አቀርባለሁ። አንደኛ፣ ለ2018 በጀት ዓመት ተደግፎ የቀረበው አጠቃላይ መደበኛ በጀት ወጪ 1.18 ትሪሊየን በ2018 በጀት ዓመት ተፈቅዶ ከነበረው 799.2 ቢሊየን ጋር ሲነጻጸር በብር 384.5 ቢሊየን ወይም የ48.1% ጭማሪ፣ የካፒታል በጀቱ ከ2017 በጀት ዓመት ከጨመረው ብር 72 ቢሊየን ብር ጋር ሲነጻጸር የመደበኛ ወጪ በጀት የ5.34 እጥፍ ጭማሪ አለው። ስለሆነም አስተዳደራዊ ወጪው እያበጠ የልማት በጀቱ እየቀነሰ በሄደ ቁጥር የኢኮኖሚ እድገታችን ጥራትና ቀጣይነት ያለው ሆኖ እንዴት መቀጠል ይችላል? እንዴትስ በ10 ዓመቱ የታቀዱ የልማት ግቦችን ማሳካት ይቻላል? ቢብራራ። ሁለት፣ የሀገራችን የታክስ to GDP ጥምርታ ከአቻ የአፍሪካ ሀገሮች ጋር ሲነጻጸር በጣም ዝቅተኛ ነው። ለዚህ ዝቅተኛ የታክስ ገቢ አፈጻጸም እንደ ምክንያት የሚጠቀሱት ደካማ የታክስ አስተዳደር፣ የግብር ስወራና ማጭበርበር፣ የታክስ ፖሊሲ ክፍተቶች እንዲሁም ሌሎች ኢኮኖሚያዊ ምክንያቶች እንደሆኑ ተጠቅሷል። በሌላ መንገድ ደግሞ በ2018 በጀት ዓመት ከፌዴራል መንግስት ጠቅላላ ገቢ ብር 1.51 ትሪሊዮን ውስጥ ብር 1099 ትሪሊየን ወይም 72.8% የታክስ ገቢ ድርሻ እንደሆነ ተመላክቷል። ከላይ የተጠቀሱ ችግሮች ባሉበት 1.099 ትሪሊየን የታክስ ገቢን ለማሳካት ምን አስቻይ ሁኔታዎች እንዳሉ ቢብራራ። ሶስት፣ የካፒታል ወጪ ታሳቢዎችን በተመለከተ የተጀመሩ የካፒታል ፕሮጀክቶችን ቅድሚያ በመስጠት ከ fiscal ስራው ጋር የተጣጣመ በጀት ታሳቢ የተደረገ ስለመሆኑ ተገልጿል። ይህ ታሳቢ የዚህ በጀት ዓመቱን ጨምሮ ለተከታታይ ዓመታት በዚህ መንገድ የተገለጸ ቢሆንም በተግባር በተለየ መንገድ ፕሮጀክቶች በተያዘው በጀት ልክ ስራ እየተሰራ እንዳልሆነ ሰፊ ቅሬታዎች ይሰማሉ። በመሆኑም በ2017 በጀት ዓመት ተይዞ የነበረው 86 ቢሊዮን ብር ምን ያህል የመንገድ ፕሮጀክትን እንዲጠናቀቁ አደረገ? በጀት ተመድቦላቸው ነገር ግን ምንም ስራ ያልተሰራባቸው ፕሮጀክቶች በጀት ምን ተደረገ? አንዳንድ ፕሮጀክቶች ተይዘዋል ለማለት እንጂ ቀድሞውንም የተመደበው በጀት የሚያሰራ አልነበረም። በጀት ተያዘ እንጂ ጥሬ ገንዘብ ለተቋሙ አይለቀቅለትም የሚሉና ሌሎች በርካታ ጥያቄዎች የሚነሱ ስለሆነ በ2017 በጀት ዓመት የመንገድ ፕሮጀክት የፋይናንስ አፈጻጸም ላይ ዘርዘር ያለ ማብራሪያ ቢሰጥበት። በሌላ መንገድ ለ2018 ለመንገድ ፕሮጀክት ተደግፎ የቀረበው ብር 95 ቢሊዮን ምን ያህል በ2017 በጀት ዓመት የገጠሙ ችግሮችን በሚፈታ መንገድ የታቀደ ነው? ይህ በጀትስ ስንት መንገዶችን እንዲጠናቀቁ ያደርጋል? ስንት መንገዶችን አፈጻጸማቸውን ያሻሽላል? እንዲሁም በበጀት ተደግፎ የቀረቡ ፕሮጀክቶች በእርግጠኝነት ስራ የሚገቡ ስለመሆናቸው ማብራሪያ ቢሰጥበት። ይህ እንደተጠበቀ ሆኖ ለባለፈው ተከታታይ ዓመታት እየተመደበ ያለው የካፒታል በጀት ወጪ የትኩረት አቅጣጫ ለነባር ፕሮጀክቶች ቅድሚያ የሰጠ እንደነበረ ይታወቃል። የ2018 በጀት ዓመት ረቂቅ በጀትም በተመሳሳይ ለነባር ፕሮጀክቶች ቅድሚያ የሰጠ መሆኑን በበጀት መግለጫው ተመላክቷል። በህብረተሰቡ አዳዲስ የፕሮጀክት ጥያቄዎች በተደጋጋሚ እየተነሱ ይገኛሉ። ስለሆነም እነዚህ አዳዲስ የህብረተሰቡ ጥያቄዎች ምላሽ የሚያገኙበት አግባብ ላይ እንዲሁም ይህ አካሄድ ፍትሐዊ ተጠቃሚነትን የሚያዛባ ስለመሆኑ ተጨማሪ ማብራሪያ ቢሰጥበት። አራት፣ በ2017 በጀት ዓመት ከጠቅላላ በጀቱ ለትምህርት፣ ለመንገድ፣ ለጤና፣ ለግብርና፣ ለውሃና ኤነርጂ እንዲሁም ለከተማ ልማት ተመድቦ የነበረው 34% እንደነበረ ይታወቃል። በሌላ መንገድ ለ2018 በጀት ዓመት ለእነዚህ ተቋማት ተደግፎ የቀረበው በጀት ድርሻው 25.2% ብቻ ወይም ከባለፈው ዓመት በ35% የቀነሰ በሆነበት የ2018 በጀት ምደባ ለድህነት ተኮር ሴክተሮች ትኩረት የሰጠ ነው ማለት ይቻላል ወይ? ማብራሪያ ቢሰጥበት። አምስት፣ የበጀት ዋነኛው ዓላማ እድገትና ብልጽግናን መደገፍ፣ የመንግስት አገልግሎት አሰጣጥን ማሻሻል እንዲሁም የህብረተሰቡን ኑሮ ማሻሻል ነው። ይሁን እንጂ ባለፉት ዓመታት የተመደቡ የመንግስት በጀቶች ያስገኘውን ለውጥ እንደ መነሻነት ለመገምገም የሚያስችል ለምሳሌ የጠቅላላ ሀገራዊ ምርት፣ የነፍስ ወከፍ ገቢ፣ የሰብአዊ ልማት ምጣኔ፣ የስራ አጥነት ምጣኔ በገጠር በከተማ፣ የድህነት ምጣኔ፣ ፍትሐዊነት ወዘተ ያሉበት ደረጃ ግልጽ በሆነ መልኩ ተተንትኖ በረቂቅ በጀቱ አልቀረበም። ይህ መሆኑ ደግሞ ረቂቅ በጀቱ የትኛውን ችግር እንደሚፈታ የተሟላ ግንዛቤ እንዳይሰጥ አድርጎታልና ተጨማሪ ማብራሪያ ቢሰጥበት። 6፣ የሀገራችን መብራት ተደራሽነት ሽፋን ዝቅተኛ መሆኑ መረጃዎች ያሳያሉ። የገጠር መብራት ተደራሽነት ዝቅተኛ ሆነ ማለት የገጠር ትራንስፎርሜሽን ዝቅተኛ ይሆናል። የገጠር ከተሞች እድገት አይኖርም። የገጠር አነስተኛ ኢንዱስትሪዎች አይፈጠሩም። የገጠር ስራ ዕድል መፍጠር አይቻልም። የተፈጥሮ ሀብት መመናመን ያስከትላል። በአጠቃላይ ማህበረሰቡ ዘመናዊና የተሻሻለ ኑሮ እንዳይኖር ያደርጋል። ስለሆነም የገጠሩ ክፍል በመብራት ተደራሽ ማድረግ ጥቅሙ ዘርፈ ብዙ በመሆኑ ለኢትዮጵያ መብራት አገልግሎት ድጋፍ ተደግፎ የቀረበው በጀት ከችግሩ ጥልቀትና ስፋት አኳያ እንዴት እንደታየ ተጨማሪ ማብራሪያ ቢሰጥበት። 7፣ ዝቅተኛና ቋሚ ገቢ ያላቸው የመንግስት ሰራተኞች አሁን ባለው የዋጋ ንረትና የብር የመግዛት አቅም መዳከም ምክንያት የኑሮ ሁኔታቸው በጣም አስቸጋሪ ሁኔታ ውስጥ እንደሆነ ይታወቃል። በዚህ መሰረት የመንግስት ሰራተኛው የደሞዝ ገቢ ግብር ማሻሻያ ሲጠየቅ የቆየ በመሆኑ የገቢ ግብር ማሻሻያ እየተደረገ መሆኑን በበጀት መግለጫው ላይ ተካቶ ቀርቧል። ስለሆነም የገቢ ግብር ማሻሻያው የመንግስት ሰራተኛውን በተለይም ዝቅተኛ ገቢ ያላቸውን የመንግስት ሰራተኞች የኑሮ ደረጃ እንዲሁም የመግዛት አቅም ከማሻሻል አኳያ ምን ይዞ ሊመጣ እንደሚችል ቢብራራ። 8፣ የካፒታል በጀት ወጪ የትኩረት አቅጣጫዎች ውስጥ አንዱ በጦርነት የተጎዱ አካባቢዎችን መልሶ ማቋቋምና መልሶ መገንባት እንደሆነ ተመላክቶ ለዚህም የሚሆን ብር 10 ቢሊዮን በጀት በረቂቅ በጀቱ ተደግፎ ቀርቧል። ከ2016 ጀምሮ ለሁለት ተከታታይ ዓመታት ለዚሁ ተግባር ተብሎ 20 ቢሊዮን ብር በፓርላማ ጸድቆ የተመደበ ቢሆንም በሁለቱም ተከታታይ ዓመታት ተግባራዊ ማድረግ አልተቻለም። ስለሆነም ለምን ተግባራዊ እንዳልሆነና ለቀጣይ በጀት ዓመት ተደግፎ የቀረበው በጀትስ ተግባራዊ ማድረግ የሚቻልበት ሁኔታ ስለመኖሩ እንዲሁም ከችግሩ ስፋትና ጥልቀት አኳያ ብር 10 ቢሊዮን ብር ብቻ መያዙ ምን ያህል ችግሩን የሚመጥን በጀት ስለመሆኑ ማብራሪያ ቢሰጥበት። 9፣ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሶ የሚቋቋሙበት ሁኔታ ለመወሰን በወጣው አዋጅ እንደተሻሻለው አዋጅ ቁጥር 1336 2016 አንቀጽ 2 ንዑስ አንቀጽ 1 ፊደል ተራ ሀ መሰረት ለሚከፈለው ካሳ የሚውለው ገንዘብ የሚመደበው የፌዴራል መንግስት በየዓመቱ ለክልሎች ከሚመድበው የበጀት ድጋፍ እንዲሁም የካሳ ክፍያን ታሳቢ አድርጎ ከሚመደበው በጀትና ከክልል ገቢ እንደሚሆን ተደንግጓል። ስለሆነም በፌዴራል መንግስት እየተሰሩ ያሉ ፕሮጀክቶች የካሳ ክፍያ በጀት የፌዴራል መንግስቱ በአዋጅ በተሰጠው ኃላፊነት መሰረት ለክልል በተሰጠው የበጀት ድጎማ የካሳ ክፍያ የተካተተ ስለመሆኑና ለካሳ ክፍያ ታሳቢ ተደርጎ የተመደበ በጀት ስለመኖሩ ማብራሪያ ይሰጥበት። 10፣ ለ2018 በጀት ዓመት ተደግፎ የቀረበው አጠቃላይ የሀገሪቱ በጀት ከ2017 በጀት ዓመት የ34% ጭማሪ አሳይቷል። ይሁን እንጂ የ2018 በጀት ዓመት የክልሎች የበጀት ድጋፍ ከ2017 በጀት ዓመት ያሳየው ጭማሪ በብር 43.4 ቢሊዮን ወይም 16% ብቻ ነው። ስለሆነም የክልሎች የበጀት ጭማሪ አጠቃላይ የሀገሪቱ በጀት ከጨመረበት መጠን አንጻር ሲታይ ለምን ዝቅተኛ እንደሆነ ማብራሪያ ቢሰጥበት። በሌላ መንገድ በአንዳንድ ክልሎች ከፍተኛ የበጀት እጥረት እያጋጠማቸው ስለመሆኑና በድጎማ ከፌዴራል መንግስቱ የሚሰጣቸው በጀት ላይ የፍትሐዊነት ጥያቄ በተደጋጋሚ ሲያነሱ ይሰማሉ። በዚህ ምክንያት የግዴታ ወጪ የሆነውን ሰብአዊ ወጪ ጭምር መሸፈን እንዳልቻሉና እስከ 3 ወር ድረስ የመንግስት ሰራተኛ ደሞዝ መክፈል ያልቻሉ ክልሎች እንዳሉ በተደጋጋሚ እየተነሳ ይገኛል። ስለሆነም ለ2018 ተደግፎ የቀረበው የክልሎች ድጎማ በጀት ምን ያህል ይህንን ችግር የሚፈታ በጀት ስለመሆኑ ማብራሪያ ቢሰጥበት። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ። አመሰግናለሁ።
የተነሱትን ጥያቄዎች በዝርዝር አንድ በአንድ ምላሽ ለመስጠት ሞክራለሁ። ባለፈውም ከጥቂት ሳምንታት በፊት እዚህ የተከበረው ምክር ቤት ፊት ተገኝቼ የ2018 የተዘጋጀውን ረቂቅ በጀት ዝርዝር ማብራሪያ እና በአጠቃላይ በማክሮ ታሳቢዎቹ ጉዳዮች ላይ ሰፋ ያለ ውይይት ያደረግን መሆኑ ይታወሳል። እንደሚታወቀው የዘንድሮ የሀገራችን በጀት አሁን ዘንድሮ እያገባደድን ያለ ነው እና ለሚቀጥለው ዓመት ደግሞ ረቂቅ በጀት ተዘጋጅቶ የቀረበው ከዚህ በፊት ሲደረጉ ከነበሩ የበጀት ሁኔታዎች ለየት ባለ ማክሮ ኢኮኖሚ ታሳቢ የሚፈጸም መሆኑን በመጀመሪያ ደረጃ አጠቃላይ ግንዛቤ ሊፈጠር ይገባዋል። የተሟላ ማክሮ ማሻሻያ ውስጥ ገብተናል። ለመጀመሪያ ጊዜ በታሪካችን የውጭ ምንዛሪ ተመን በገበያ እንዲወሰን አድርገናል። ይሄንንም የተረጋጋና ዘላቂ ማድረግ እንዲቻል አዲስ የ monetary policy ስራ ላይ ወጥቷል። ይሄ የ monetary policy ም የ monetary policy rate የሚባል የወለድ ተመን በብሔራዊ ባንክ ወጥቶ ባንኮችም ሆነ ተገበያዮች መንግስትንም ጨምሮ በዚህ አዲሱ monetary policy ማዕቀፍ ነው እየሰራን ያለ ነው። እንዲሁም በታሪካችን ለመጀመሪያ ጊዜ የፌዴራል መንግስት በጀት ጉድለትን ለመሸፈን ምንም አይነት የቀጥታ ብድር ከብሔራዊ ባንክ ሳንበደር እያገባደድን ያለንበት ዓመት ላይ ነው የምንገኘው። እንግዲህ የማክሮ ኢኮኖሚ የተሟላ ማሻሻያ ሲባል ዋነኛ ዓላማው በተረጋጋ የማክሮ ኢኮኖሚ ሁኔታ ውስጥ ፈጣንና ዘላቂ እድገትን ማረጋገጥ፣ በዚህም የህዝቡን ተጠቃሚነት በከፍተኛ ደረጃ የማሳደግ፣ የስራ ዕድል ፈጠራን፣ የግሉን ዘርፍ በኢኮኖሚ ውስጥ ያለው ሚና በከፍተኛ ደረጃ የማሳደግ፣ አጠቃላይ የምናመርተው ምርት እንዲያድግ፣ ከምናመርተው ምርት ደግሞ የተሻለውን መጠን በኤክስፖርት መልክ ወደ ውጭ እንድንልክ፣ ከፍተኛ የሆነ የኤክስፖርት ገቢም እንድናገኝ ታሳቢ ያደርጋል። የተረጋጋ የማክሮ ሁኔታ እንዲኖር የምናደርግበት ዋናው ምክንያት አንደኛው የዋጋ ንረትን ለመቆጣጠር ነው። የተረጋጋ ማክሮ ኢኮኖሚ ሲባል የተረጋጋ የዋጋ ሁኔታ በኢኮኖሚ እንዲኖር ማስቻል ነው። ስለዚህ የማክሮ ኢኮኖሚ ማሻሻያው የዋጋ መረጋጋትን ማስከተል አለበት። ለዚህም ሲባል የበጀት ጉድለት አሸፋፈናችንን በከፍተኛ ጥንቃቄ የሚሸፈንበት ሁኔታ ውስጥ ነው የምንገኘው ማለት ነው። እንግዲህ ሌላው ቅድም ከአንድ አባል ተነስተዋል። በንግድ ባንካችን ትልቁ ባንክ ነው፣ የሀገሪቷ systemic ባንክ ነው። በአጠቃላይ ከ banking ዘርፍ እንቅስቃሴ ከግማሽ በላይ፣ በተወሰነ ደረጃ ግማሽ ያህል አጠቃላይ በኢኮኖሚ ውስጥ ያለው የ banking እንቅስቃሴ ዋና ማዕከሉ የኢትዮጵያ ንግድ ባንክ ነው። የመንግስት የልማት ድርጅቶች ከዚህ ተቋም ተበድረው በ cash መልክ return generate ማድረግ ስላልቻሉ ያንን ብድር ደግሞ አሁን ወደ ፌዴራል መንግስት በጀት የዞረበት ሁኔታ ነው ማለት ነው። ያው የተከበረው ምክር ቤት ነው ያጸደቀው። ይሄ ማለት ምን ማለት ነው? ከዚህ በፊት ያልነበረ አዲስ ታሳቢ ነገር ወደ በጀታችን መጥተዋል ማለት ነው። ስለዚህ እነዚህ ጉዳዮች በሙሉ አንድ ላይ ተደማምረው የምንሰራው የተሟላ ማክሮ ኢኮኖሚ ማሻሻያ የአጠቃላይ በኢኮኖሚ ውስጥ የ aggregate demand ን መቆጣጠርን ማስከተል ይገባዋል። ለዚህ ሲባል የመንግስት ወጪ በአብዛኛው በመንግስት በሀገር ውስጥ ገቢ መሸፈን ይኖርበታል። ሌላውም ደግሞ በውጭ ድጋፍ እንዲሁም በአገልግሎት፣ የአገልግሎት ታሪፍን በማሻሻል የመንግስትን ገቢ ማሳደግ እጅግ በጣም አስፈላጊ ነው የሚሆነው። እንዲሁም በታክስ ፖሊሲና በታክስ አስተዳደርን በማሻሻል የታክስ ገቢን በከፍተኛ ደረጃ የማሳደግ አንዱ ከማክሮ ኢኮኖሚ ዓላማዎቹና ዋነኛው ነው። ሌላኛው የመንግስት የልማት ድርጅቶች ትርፋማነትን በማሳደግ በቂ dividend እንዲያመነጩ በማድረግ ለበጀትም አስተዋጽኦ እንዲያበረክቱ ማድረግ ነው። እነዚህ በሙሉ ተደማምረው እንዲሁም የሪፎርሙን የሚያግዙን ዓለም አቀፍ ተቋማት በበጀት support መልክም እንዲሁም በሌሎች ድጋፎች ለአጠቃላይ ለማክሮ ኢኮኖሚ ሪፎርሙ ከፍተኛ ድጋፍ እንዲያደርጉ ባደረግነው አጠቃላይ ስምምነት መሰረት የበጀት ድጋፍም አግኝተን እየሰራን ያለነው ሪፎርም ነው። ከዚህ የተረፈው ነው እንግዲህ በበጀት deficit መልክ የምናሟላው። ይሄ የበጀት deficit ም ለመጀመሪያ ጊዜ በታሪካችን ከብሔራዊ ባንክ ሳንበደር ዘንድሮን ጨርሰናል። የሚቀጥለው ዓመትም ይሄ መደገም ይኖርበታል። ይሄ ምን ማለት ነው? እንግዲህ የተረጋጋ የማክሮ ኢኮኖሚ ማስፈን በኢኮኖሚ ውስጥ ያለውን aggregate demand ከመጠን በላይ እንዳይለጠጥ መቆጣጠርን በከፍተኛ ደረጃ ያስፈልጋል ማለት ነው። ስለዚህ አጠቃላይ የመንግስት ወጪ በአብዛኛው የገቢ አቅማችንን በማሳደግ ላይ መመስረት ይኖርበታል ማለት ነው።
በገቢ አቅማችን ላይ የማይመሰረት ወጪ ዕዳ ከመቆለል ውጪ ዘላቂነት አይኖረውም ማለት ነው። ስለዚህ ምንም እንኳን ብዙ ሰፊ የልማት ፍላጎት ቢኖርም ወጪያችን የሚመሰረተው የማክሮ ኢኮኖሚውን ሂደት በሚደግፍ መልኩ በከፍተኛ ደረጃ የሀገር ውስጥ ገቢን የማሳደግ አንድ ዓላማን ማሳካት፣ የልማት አጋሮችን ድጋፍ exhaustively መጠቀም፣ በአገልግሎት ታሪፍ ማሻሻያ የምናገኘውን የገቢ መጠን በከፍተኛ ደረጃ ማሳደግ፣ የመንግስት ልማት ድርጅቶች ከትርፋቸው የተሻለ dividend ለመንግስት በጀት እንዲያውሉ ማድረግ፣ ከዚህ የተረፈው ደግሞ በ deficit management ኡ አገር ውስጥ ካለ የገንዘብ እንቅስቃሴ በፋይናንስ ተቋማት መንግስት ይበደራል ማለት ነው። ስንበደር በአዲሱ የ monetary policy ነው የምንበደረው። ከበፊቱ ወደድ ያለ ነው የሚሆነው። ስለዚህ መንግስት እንደ ከዚህ በፊቱ በቀላሉ ኢኮኖሚ ውስጥ የሚበደርበት ሁኔታ አብቅቶለታል፣ በአዲሱ ማክሮ ኢኮኖሚ ሪፎርም ማለት ነው። ስለዚህ የተሟላ ማክሮ ኢኮኖሚ ማሻሻያ ሲባል በሁላችንም ላይ፣ በሁሉም ኢኮኖሚ actor ኦች፣ መንግስትንም፣ ባንክንም፣ household ም፣ የቢዝነስ ተቋማትንም፣ ሁሉንም የኢኮኖሚ actor ኦች ላይ አጠቃላይ አዲስ የማክሮ ኢኮኖሚ ሁኔታ ነው impose የሚያደርገው ማለት ነው። ስለዚህ ይሄንን ሂደት ያገናዘበ በጀት ነው ለሁለተኛ ጊዜ ለተከበረው ምክር ቤት የቀረበ ያለው ማለት ነው። ስለዚህ አጠቃላይ የምናነሳቸው ጥያቄዎች ይሄንን አጠቃላይ የማክሮ ኢኮኖሚ ሁኔታ በማያዛባ መልኩ ብቻ ነው መፈጸም የምንችለው ማለት ነው። ምንም አይነት የልማት ጥያቄ እንኳ ቢኖር ያን የልማት ጥያቄ ፋይናንስ ማድረግ የምንችለው በዘላቂ ፋይናንስ መርህ ላይ ተመስርተን ነው ማለት ነው የሚሆነው። አዲስ የልማት ጥያቄ ለመፍታት ብለን ከብሔራዊ ባንክ የምንበደርበት ሁኔታ አብቅቶለታል። አዲስ የልማት ጥያቄ ለመፍታት ብለን በቀላል interest rate ከኢኮኖሚ ውስጥ የምንበደርበት ሁኔታም አብቅቶለታል ማለት ነው። አዲስ monetary policy የሚባለው ይሄ ነው። አዲስ fiscal policy የሚባለው ይሄ ነው። ይሄ ማለት ምን ማለት ነው? በከፍተኛ ደረጃ ገቢያችንን ማሳደግ የሞት የሽረት ጉዳይ ነው ማለት ነው። ማክሮ ኢኮኖሚው የተረጋጋ የሚሆነው፣ እድገት የሚቀጥለው ገቢያችንን በከፍተኛ ደረጃ ማሳደግ ነው። ከብዙ ሀገሮች ንጽጽር በሚታይበት ጊዜ አሁንም የኢትዮጵያ tax to GDP ratio ዝቅተኛ ነው። ይሄንን በቀጣይ 4 ዓመት በ4 percentage point ማሳደግ ይኖርብናል። ይሄንን በከፍተኛ ደረጃ በዋነኛነት መስራት ይኖርብናል ማለት ነው። መንግስታችን ደግሞ የተከተለው የማክሮ ኢኮኖሚ ሪፎርም መርህ stability ብቻ አይደለም። አጠቃላይ የዋጋ መረጋጋት በኢኮኖሚ ውስጥ ብቻ እንዲመጣ፣ ሌሎች የልማት ስራዎች በከፍተኛ ደረጃ depress ተደርገው እንዲመጣ አይደለም። Stability with growth ነው። እድገትን እያረጋገጥን ግን macroeconomic stability እናመጣለን ማለት ነው። ሁለቱ በአንዳንድ ጊዜ የሚቃረኑ objective ኦች አላቸው ማለት ነው። ይህንን የማጣጣም ስራ በከፍተኛ ደረጃ በመስራት ነው የምንሰራው ማለት ነው። ገቢያችንን በከፍተኛ ደረጃ ማሳደግ አንዱ ቁልፍ ግብ ነው። በዘንድሮም ጥሩ ተሳክቶልናል። በጣም ከፍተኛ የሆነ ብሔራዊ ግብረ ኃይል ተቋቁሞ የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን፣ የፕላን ሚኒስቴር፣ የጠቅላይ ሚኒስቴር ጽህፈት ቤትም አጠቃላይ ጠንከር ያለ ራሱን የቻለ team ተዋቅሮ፣ የሚኒስትሮች ግብረ ኃይል ማለት ነው። ዝርዝር እቅድ ወጥቶ ከየትኛው ታክስ አርዕስት ምን ያህል ይሰበሰባል ተብሎ፣ በታክስ አስተዳደር ማሻሻያ ምን ያህል ይሰበሰባል ተብሎ በየጊዜውም ለተከበረው ምክር ቤትም እያመጣን እያጸደቅን የሚቀጥለው ዓመት የሚተገበሩትም በዚህ ሳምንት መጨረሻ የሚቀርቡ ይኖራሉ። በዚህ መልኩ ነው የተከደ ያለው። ከታክስ ፖሊሲ ሪፎርም የምናገኘው ተጨማሪ ገቢ ይኖራል። በሚቀጥለው ዓመትም እስከ 0.6%፣ እንዲሁም ከታክስ አስተዳደር ማሻሻያ ደግሞ ሁለቱ አንድ ላይ ተደምሮ 0.6% እንደምናገኝ የሚቀጥለው ዓመት እንጠብቃለን ማለት ነው።
ሁኔታው ያደመጣችሁትን ነው የሚመስለው። ወደ ቀጣዩ መረጃችን ነው የምንተላለፈው። የሚወስደን ወደ እስራኤል ጉዳይ ነው። ባለፉት ሳምንታት እስራኤል ከኢራን ጋር ከበድ ያለ ጦርነት ውስጥ ገብታ ነበር። በተኩስ አቁም ስምምነት ነው ያ ጦርነት የተቋጨው። አሁን እስራኤል ሌላ አጀንዳ ሆና ብቅ ብላለች። ይህም ከጠቅላይ ሚኒስትሩ ከቤንያሚን ኔታንያሁ ጋር የተያያዘ ነው። ምንድን ነው ያጋጠማቸው? ምንድን ነው እየሆነ ያለው የሚለውን እንመለከታለን። ጠቅላይ ሚኒስትሩ ማለትም ቤንያሚን ኔታንያሁ የሙስና ወንጀል ክስ ቀርቦባቸዋል። ከዓመታት በፊት ጠቅላይ ሚኒስትሩ በቀረበባቸው የሙስና ወንጀል ክሳቸው ዙሪያ ሊሰጡት የነበረው የምስክርነት ቃል በፍርድ ቤቱ መራዘሙ ነው የተሰማው። ይህ የሆነው የኢየሩሳሌም አውራጃ ፍርድ ቤት የኔታንያሁን ጥያቄ ከተቀበለ በኋላ ሲሆን፣ ጠቅላይ ሚኒስትሩ በአሁኑ ወቅት በቅድሚያ ትኩረቴን የሚሹ ዲፕሎማሲያዊና ብሔራዊ የደህንነት ጉዳዮች አሉ በማለት የዚህ ሳምንት የችሎት ቀጠሮ እንዲራዘም መጠየቃቸውን ተከትሎ ነው። ሮይተርስ እንደዘገበው ፍርድ ቤቱ ይህን ውሳኔ የሰጠው ከኔታንያሁ በተጨማሪ የእስራኤል የስለላ ኤጀንሲ ሞሳድ ኃላፊና የጦር ኃይሎች ኢንቴሊጀንስ ዋና አዛዥ ባቀረቡት አዲስ ማብራሪያ መሰረት ነው። እነዚህ ከፍተኛ ባለስልጣናት ችሎቱን መሰረዝ ትክክል የሚያደርጉ አሳማኝ ምክንያቶችን እንዳቀረቡ ፍርድ ቤቱ አስታውቋል። ይህ የምስክርነት ቃል መራዘም ጠቅላይ ሚኒስትሩ በአሁኑ ወቅት እየገጠሟቸው ካሉት ውስብስብ የሀገር ውስጥና ዓለም አቀፋዊ ተግዳሮቶች ጋር በተያያዘ ከፍተኛ የጊዜ ጫና ውስጥ መሆናቸውን በግልጽ ያሳያል። የኔታንያሁ የፍርድ ሂደት መራዘም በሀገሪቱ የፖለቲካ ትዕይንት ላይ ተጨማሪ ውይይቶችን ሊያስነሳ ይችላል። ሌላም በኩል ደግሞ በሀገሪቱ ያለውን የዲሞክራሲ ስርዓት ሳናደንቅ አናልፍም። ፍርድ ቤቶች ያላቸው ነጻነት ምን ያህል እንደሆነ የታየበት ነው። ፍርድ ቤቱ ሀገሪቱ በጦርነት ላይ ነች ያለችው ሳይል ጠቅላይ ሚኒስትሩን ፍርድ ቤት ለማቅረብ ነበረ እቅዱ። ይሁን እንጂ ሁኔታውን ደግሞ በመረዳት የሀገርን ብሔራዊ ጥቅም በማስቀደም እንግዲህ ለጊዜው እንዲዘገይ ነው የተደረገው። ጭራሹኑ ቀርቷል ማለት አይደለም ክሱ። ከዚህ በፊትም ፍርድ ቤት ተከሰው ሲቀርቡ ነበረ እኚህ ጠቅላይ ሚኒስትር። ወደፊት ደግሞ እንግዲህ ሀገር ሲረጋጋ ፍርድ ቤት ቀርበው ይፈረድባቸውም እንደሆን እናያለን። በዚህ ጉዳይ ዶናልድ ትራምፕ እጃቸውን አስገብተው ወይም ደግሞ ለማስገባት ሙከራ ሲያደርጉ እንደነበረ ነው ከዜና ዘገባዎች ለመረዳት እንደቻልነው። እንደ ልቡ ናቸው። በእርግጥ ሕጉም አይፈቅድላቸውም በሀገራቸው ያለው ሕግ እንጂ እሳቸው እንዲህ አይነት ሕጎችን ቢጥሱ ደስታቸውን አይችሉትም። ከአነጋገራቸው በመነሳት በቻሉትም ቀዳዳ እጃቸውን እያስገቡ ጥቃቅን ጉዳዮችን ሲጥሱ ያጋጥምበት አለና በእስራኤልም ይህ እንዲሆን ሙከራ ማድረጋቸው ነው የተሰማው። ነገር ግን ፍርድ ቤቶች ነፃ ናቸው። የፍትህ ስርዓቱ ነፃና ራሱን የቻለ ነው በእነዚህ በዲሞክራሲ ሀገራት። ስለዚህ ጠቅላይ ሚኒስትሩ ከመጠየቅ የሚድኑበት ምንም አይነት እድል የለም እና ይህንን ለሌሎችም ሀገራት እንመኛለን። ፍትህ ርትዕ ለናፈቃቸው ሀገራት የምንመኘው ነገር ቢኖር እንደዚህ አይነት ነፃ ዳኝነት፣ ነፃ ፍትህ እና ነፃ አጠቃላይ የ justice system ወይም የፍትህ ስርዓት እንዲኖር ነው። በቀጣይ የምንመለከተው ደግሞ የህዳሴ ግድብን የተመለከተ ነው። ታላቁ የኢትዮጵያ ህዳሴ ግድብ በቀጣዩ መስከረም ይመረቃል ተብሎ ተስፋ ተጥሎበታል። ግድቡ ያው በአብዛኛው እንደተጠናቀቀ ነው የምንሰማው ከተለያዩ ምንጮች፣ አብዛኛው ከመንግስት ወገን ከሆኑ ምንጮች እንደምንሰማው ከሆነ ስራው ተጠናቆ መስከረም ላይ ይመረቃል ነው የሚባለው። በዚህ ክረምት ደግሞ ያው ክረምት እንደመሆኑ የግድቡ የውሃ ፍሰትና የውሃ መጠን ይጨምራል ተብሎ ይታሰባል። ክረምት በጥሩ ሁኔታ ዝናብ እየዘነበ ነው የሚገኘው። በቂ ዝናብ እየተገኘ እንደመሆኑ መጠን በቂ ውሃ ወደ ግድቡ ይገባል። ግድቡ የሚያስፈልገውን የውሃ መጠን ይይዛል ተብሎ በሚጠበቅበት ሰዓት ምንጊዜም ከኢትዮጵያ በተቃራኒና በተጻራሪ አቅጣጫ የምትቆመው ግብጽ እንደ ልማዷ ተገቢ ያልሆኑ መረጃዎችን ማሰራጨቷን ተያይዘዋለች። Misinformation ነው የምንለው ይህንን፣ ከእውነታ ይልቅ ወደ misinformation ነው። አንድ ፎቶ በማህበራዊ ሚዲያ እንዲሰራጭ እያደረጉ ነው የግብጽ የመገናኛ ብዙኃንና የፖለቲካ ሰዎች። የህዳሴ ግድብ አደጋ የደረሰበት የሚያስመስል ምስል ነው፣ የሆነ የወደቀ ኮንክሪት በመሀል እንዲሆን አድርገው ይህም አደጋ ወይም ስብራት በሱዳን ላይ መጥለቅለቅን ሊያስከትል ይችላል የሚል መረጃ ነው ሲያሰራጩ የነበረው። ይህ የለመዱት ነው። ባለፉት ዓመታትም እንደዚህ አይነት መረጃዎችን ሆን ብለው fabricate በማድረግ ያሰራጫሉ፣ ያወናብዳሉ። በተለይ ደግሞ ዓለም አቀፋዊ ተደራሲን ወይም ኦዲየንስን ለማምታታትና ለማወናበድ የሚጠቀሙበት ስትራቴጂያቸው ነው። በቅርቡ በሀገራችን ተከስቶ በነበረው የመሬት መንቀጥቀጥ ጊዜ የተፈጠረውንም እናስታውሰው ነው። የመሬት መንቀጥቀጡ እንግዲህ በምስራቃዊና በሰሜን ምስራቃዊ የሀገሪቱ ክፍሎች፣ በአፋር ክልል፣ በኦሮሚያ ክልል፣ በፈንታሌ፣ በአዋሽ አካባቢ የተከሰተ ሆኖ ሳለ በምዕራብ የሀገሪቱ ክፍል እንደተከሰተ አድርገው በማቅረብ ግድቡ ሊፈርስ ይችላል፣ የመሬት መንቀጥቀጡ ሊንደው ይችላል የሚል የተዛባ የሐሰት መረጃ እያሰራጩ የሚፈልጉትን ፖለቲካዊ ዓላማ ለማሳካት ሲጥሩ እንደነበር የቅርብ ጊዜ ትዝታችን ነው። ይህንን መረጃ ምንም እንኳ እኛ ኢትዮጵያውያን ለማስተባበል የሄድንበት ርቀት ያን ያህል የሚያመረቃ ነው ባይባልም እዛው ከራሳቸው ሀገር እና ከአረቡ ዓለም አካባቢ አንዳንድ ሰዎች ይህንን የውሸት መረጃ ሲያጋልጡ ነበረ። የተለያየ የ geographic አካባቢ ላይ የተከሰቱ ነገሮችን ተገቢ ባልሆነ ሁኔታ ለማገናኘት የሄዱበትን ርቀት በራሳቸው ዜጎች ጭምር ሲብጠለጠል የነበረ ነው። እንደውም በኢትዮጵያ ውስጥ መሬት መንቀጥቀጥ አዲስ እንዳልሆነ በቁጥር ጭምር አስደግፎ በአሃዝ በማስደገፍ ሲተች የነበረ ባለሙያ ሁሉ አጋጥሟል። አሁንም የተጀመረው የ misinformation ስራ የዚህ ዘመቻቸው አካል ነው። የህዳሴ ግድቡን ማጥላላት፣ ኢትዮጵያ እንድትወገዝ እንድትወቀስ፣ የተለያዩ ከተቻለ ማዕቀብም ሆነ ፖለቲካዊ እርምጃዎች እንዲወሰዱባት የሚገፋፉበት አንዱ ስልታቸው ነው። የማይቆፍሩት ጉድጓድ የለም። ምንም እንኳ ግድቡ ተገንብቶ ቢያልቅም ይህ የዘመቻቸው አንዱ አካል ሆኖ ማምታታታቸውን ማወዛገባቸውን እንደሚቀጥሉ አንድ ማሳያ ነው። እርግጥ ነው ሱዳን ግድቡ ኖረም አልኖረም ከጎርፍ መጥለቅለቅ ነፃ ሆና አታውቅም። ካርቱም በተለይ ዘንድሮም እንደለመደችው በተፈጥሯዊ ሁኔታ የጎርፍ አደጋ ተጠቂ የምትሆንበት ምክንያት ሊኖር ይችላል። ይህ ከታላቁ የህዳሴ ግድብ ጋር የማይያያዝ ነገር ነው። የታላቁ ህዳሴ ግድብ አንዱ ጠቀሜታ እንደዚህ አይነት የጎርፍ መጥለቅለቆችን ማስቀረት መቀነስ ነው እንጂ የተጨማሪ ጎርፍ የሚፈጥርበት ምክንያት የለም። ለምንድን ነው ጎርፍ የሚፈጥረው? ውሃ ይቀንስብናል እያሉ እንደገና ውሃ ያበዛብናል የሚል paradox የሆነ እርስ በርሱ የሚጋጭ ነገር ነው። ከግብጽ የመገናኛ ብዙኃን እና የፖለቲከኞች እና አክቲቪስቶች የምንሰማውን መረጃ double standard ነው የሚያራምዱት። ይህ ደግሞ የርካሽ ፖለቲካ ፕሮፓጋንዳቸው አንድ አካል መሆኑን ሁሉም ኢትዮጵያዊ በተለይም በዚህ ስራ ላይ ያሉ የመንግስት አካላት ይህንን ፕሮፓጋንዳ በ counter ፕሮፓጋንዳ መመከት እና መከላከል አለባቸው የሚል እምነት አለን። እያንዳንዷን እንቅስቃሴ እየተከታተሉ ምላሽ መስጠት፣ ፕሮፓጋንዳው በፕሮፓጋንዳ ማፍረስ ይጠበቅባቸዋል። የውጭ ጉዳይ ሚኒስቴር፣ በሌሎች የ public diplomacy ስራ ላይ የተሰማሩ አካላት ካሉ ይህንን በኃላፊነት ወስደው መስራት አለባቸው። ይህ የአገር አጀንዳ ነው። ከፖለቲካ ጋር የሚገናኝ አይደለም። የሁሉም ኢትዮጵያዊ አጀንዳ ነው እና በዚህ ላይ ትኩረት ተሰጥቶት ሊሰራ ይገባዋል። የመንግስት መገናኛ ብዙኃንም ተጠናክረው በሀገር ውስጥ ጉዳይ ላይ ብቻ ከመጠመድ በእንደዚህ አይነት ብሔራዊ ፋይዳ ባላቸው አጀንዳዎች ላይ በተለያዩ ቋንቋዎች መረጃዎችን የመስጠት፣ እየተሸረቡ ያሉትን ሴራዎችና ተንኮሎችን በጠንካራ መረጃ ማፍረስ ይጠበቅባቸዋል። እስከ መቼ እዚሁ በሀገር ውስጥ በጥቃቅን ጉዳዮች ላይ ተጠምደው ይኖራሉ? ይህንን አጋጣሚ ለሀገራቸው ትልቅ ውለታ በመዋል ምላሽ በመስጠት ለሀገራቸው አንድ ትልቅ ነገር በመስራት ታሪክን መጻፍ ይችላሉ የሚል እምነት አለን። ከሪያሊቲ ሚዲያ ለዕለቱ የተዘጋጀው ዝግጅት እዚህ ላይ ተጠናቋል። Subscribe፣ like፣ share በማድረግ ቻናሉን እንድትደግፉ እንደተለመደው እንጠይቃችኋለን። በሌላ ዝግጅት ተመልሰን እስከምንመጣ ድረስ መልካም ጊዜ እንመኝላችኋለን።